በቅዳሜን ከሰዓት አሁንም አብረናችሁ ነው ያለነው። የት ናቸው ብለን ከአይናችን ጠፋ ያሉ ግን ደግሞ በስራቸው ከኛ ጋር ረጅም ጊዜ የቆዩ ሰዎችን እንፈልጋለን። ዛሬ
እውነት ነው፣ እውነት ነው። ዛሬ እንግዳ አለን። እንግዳችን ከሀገር አሜሪካን የመጣው የጥበብ ሰው ተስፋዬ ሲማ ጠፍቶብናል። ከብዙ የጥበብ አፍቃሪያን እይታ ጠፍቶ እንግዲህ አጋጣሚ ወደ ሀገር ቤት መጥቷል። ስለዚህ በየት ናቸው ፕሮግራም ተስፋዬ ሲማን የጥበብ ስራዎቹን አብረን እንቃኛለን። ከስቱዲዮ እንግዲህ ወጣ ብለናል። በየት ናቸው ሰዓታችን ላይ ነው የምንገኘው። በየት ናቸው ዛሬ እጅግ ተወዳጅ የሆነውን የናፈቀንን ከያኒ ተስፋዬ ሲማን ልንፈልግ መተናል። እጅግ በጣም ደስ ይለናል። እንግዲህ እሱን ከማግኘታችን በፊት ቴዎድሮስ ተክለአረጋይ የእሱ ተማሪ እንደሆነ ይነገራል። ቴዎድሮስ ተክለአረጋይ በፌስቡክ ገጹ ላይ ስለ እሱ ልደት አስመልክቶ፣ ስለ ተስፋዬ ሲማ ማለት ነው፣ በዕለተ ልደቱ የጻፈው ነገር ስላለ ከዛ እንነሳ ብዬ ነው። ጥቂት እናንብብና እንግዳችንን እናገኘዋለን። ይሄ ሰውዬ ባይወለድ ኖሮስ ብሎ ነው ቴዎድሮስ ተክለአረጋይ የጻፈለት በዕለተ ልደቱ። ተስፋዬ ሲማ ዛሬ ልደቱ ነው ይላል ፌስቡክ። የብዙ ሰው ልደት መጣና ሄደ የባለቤቱ ጉዳይ ነው። የተስፋዬ ሲማ መወለድ ግን የብዙ ሰዎችን የህይወት አቅጣጫ ቀይሯል። ብዙዎች ተስፋዬ ባይኖር ከጥበብ አይገናኙም፣ አሊያም የመገናኛቸው ጊዜ ይረዝማል። ተስፋዬ በእርግጥ የብዙዎች ተስፋ ሆኗል። ስለ ሙያ ዲሲፕሊን ሀሁ የተማርነው ከተስፋዬ ነው። ምናልባት ብዙዎቻችን ደበበ ሰይፉንና ደበበ እሸቱን ለመጀመሪያ ጊዜ በአካል ያሳየን ተስፋዬ ሲማ ነው። አምሳለ ገነት ይመር የወጋየሁ ንጋቱ ባለቤት ወይም ደግሞ የሪታ እናት ተስፋዬ ጋብዟት ነው ያየናት። ነፍሷን ይማርና በወጊሾ ሀዘን ጥቁር ለብሳ መምጣቷን ሳይቀር አስታውሳለሁ። ማንም ሰው ባለስልጣኑም እንኳ ሳይቀር ተሰጦ እያነሰው እንጂ አርቲስት መሆን ይፈልጋል የሚለውን የጋሽ ደቤን አባባልና ከጥበብ ገንዘብ ማግኘት ግብ ያደረጉ ተማሪዎችን የምነግራቸው ትምህርቱን ተዉትና እንጨት እየፈለጣችሁ ቸርችሩ፣ የዛሬ 4 ዓመት ከበረታችሁ ጥሩ ብር ትይዛላችሁ ብዬ የምነግራቸው ያለውን ደበበ ሰይፉን ትናንት የተናገሩን ያህል አልረሳቸውም። ሙዝ በዳቦ ለመጀመሪያ ጊዜ የቀመስኩት ይህ ታላቅና ተወዳጅ መምህራችን የሰጠን የቲያትር ኮርስ ላይ ነው። እኔ ብቻ ነኝ እንዴ ተስፋዬ ልጅ? በሉ ሌሎቻችሁም ያላችሁን ትውስታ ጣል ጣል አድርጉ። ረጅም ዕድሜ ለተስፋዬ ሲማ ብሎ የጻፈው ቴዎድሮስ ተክለአረጋይ ነበር። እንግዲህ እንዲህ ተብሎ የተጻፈለትን የብዙ የጥበብ ሰዎች አባት የሆነውን ተስፋዬ ሲማን በየት ናቸው? ይኸው ልናገኘው ደቂቃዎች ቀርተውናል። ወደዛ እንለፍ። ቤቶች
ጤና ይስጥልኝ። Hi ዮኒ፣ እንደምን አለ?
ተስፍዬ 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 እንኳን ደህና መጣ፣ እንኳን ደህና መጣ፣ እንኳን ደህና መጣ ወንድም አለም እንደምን አለ?
እንኳን ደህና ቆየኝ። እንኳን ደህና ቆየኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እንኳን ደህና መጣ።
ድንቅ አበባ ደግሞ አበባ እንደምወድ
አዎ በጣም እናመሰግናለን፣ በጣም እናመሰግናለን።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ሰላም ነህ? እንደምን ነህ?
እግዚአብሔር ይመስገን አለሁ።
ሰላም መጣ።
አረፍ በል። እግዚአብሔር ይመስገን አለሁ።
እግዚአብሔር የተመሰገነ ይሁን። እንግዲህ በተስፋዬ ሲማ የቤተሰቦቹ መኖሪያ ቤት ተገናኝተናል። እንኳን ደህና መጣ ብለነዋል። እጅግ ናፍቆናል። በእርግጠኝነት ሁላችሁም ጋር በተለይ ከጥበብ ጋር ግንኙነት ያላችሁ፣ ከጥበብ ጋር ለዘመናት የቆያችሁ፣ ጥበብ የምትወዱ፣ የምታከብሩ፣ የምታጀግኑ፣ አሁንም ስለ ጥበብ የምታትሩ ሁሉ የተስፋዬን መምጣት እና ደግሞ በዚህ በቃለ መጠይቁ መገኘት ደስ እንደሚያሰኛችሁ እናስባለን። በድጋሚ እንኳን ደህና መጣህልን።
እንኳን ደህና ቆየኝ ዮኒ። እኔም ደግሞ እጅግ በጣም በምወደው በኢቢኤስ በተለይም በአንተ ደግሞ በዮናስ ለመጠየቅ እና በለዚህ ሁናቴ ስለተጋበዝኩ እጅግ በጣም ነው ደስ ያለኝ።
እናመሰግናለን። የት ጠፋህ? ከዛ እስኪ እንጀምር ተስፋዬ።
የጠፋ
አዎ።
እንግዲህ ከምወዳት ሀገሬ ከኢትዮጵያ ብወጣም ሁልጊዜ ኢትዮጵያ ልቤ ውስጥ ነበረች። ቢሆንም በአካል ደግሞ ያው ሰሜን አሜሪካ ካሊፎርኒያ ግዛት ሳን ፍራንሲስኮ እና ኦክላንድ በሚባሉ ከተሞች እኖር ነበር እስካሁን።
እዛ እንግዲህ የተለያዩ የጥበብ ስራዎችን ትከውን እንደነበረ እናያለን፣ እንሰማለን። አሁን ጥሩ ጊዜ ነው፣ የመረጃም ጊዜ ስለሆነ በአካል ብንርቅም በስራዎችን እናያለን። መልካም፣ እንግዲህ ወደዛ ከመምጣታችን በፊት ጥቂት ወደ ቀድሞ የተስፋዬ ማንነቶች፣ የስራ መሰረቶች እንነሳ ብዬ ነው። ተስፋዬና ጥበብ የት ተገናኙ? እንደምን ተገናኙ?
በአብዛኛው ተስፋዬና ጥበብ የተገናኙት ከዚያ በፊት የመመልከት፣ የማየት፣ ቲያትር የማድነቅ ሀሳቡ ቢኖርም ነገር ግን እማረዋለሁ ብዬ ባልገምትም አዲስ አበባ ዩኒቨርሲቲ ነው የተገናኘ ነው። እኔ የፊዚክስ፣ የኬሚስትሪ፣ የባዮሎጂ፣ የሳይንስ ተማሪ ነኝ። High school በነበርኩበት ወቅት ምርጫዬም ደግሞ 4 ኪሎ ሳይንስ እና አስመራ ሳይንስ ነው። ያኔ ኤርትራም ከኢትዮጵያ ጋር አብራ ስለነበረች። ነገር ግን አጋጣሚ የሆነው ጋዜጣ ላይ ስሜ ሲወጣ 6 ኪሎ ደረሰኝ። 6 ኪሎ ደግሞ ማለት social science ነው። አንድ ጊዜ ደግሞ አንድ ቦታ ከተመደብክ በምንም አይነት መቀየር አትችልም። ስለዚህ 6 ኪሎ ገባሁኝ። Freshman ስንማር ያው geography፣ history፣ philosophy፣ economics፣ maths እና English ነው የምትማረው። እና ይሄ ሁሉ እኔ ተምሬያቸው ከእንግሊዝኛና ከ maths በስተቀር ሌሎቹም በሙሉ ተምሬ አላውቅም። እና freshman ጨረሱ። እዚያ እያለሁኝ ቲያትሮች ይታዩ ነበር 5 ኪሎ እና የቲያትር art department መኖሩን ተረዳው። በዚያ ወቅት ደግሞ እጅግ በጣም ድንቅ የሆኑ እነ ኃይሉ ጸጋዬ፣ እነ ፍስሐ በላይ ይማም፣ እነ ሙሉጌታ ባልቻ፣ እነ ዘላለም ብርሃኑ እጅግ በጣም በሚደንቅ ሁናቴ 5 ኪሎ አዳራሽ፣ የፋርማሲና የዚህ የቲያትር አዳራሽ ግቢው አንድ ስለሆነ እዛ በ50 ሳንቲም ይታይ ነበር ለተማሪዎች እና የማየት የመጓጓት፣ ከዛ በኋላ እነ ቶማስ ቶራ ሁሉ ነበሩና እኔም በጣም ስለተመሰጥኩ እዚህ department ብገባ ይሻላል የሚል ምርጫ ኖረኝ እና ምርጬ በፍቅር ወደዛ department ገባው። እዛ ገብቼ ደግሞ ድንቅ ድንቅ መምህራን ነው ያገኘሁት። እነ ታላቁ ደበበ ሰይፉ እጅግ በጣም ጎበዙ ጸሐፊ፣ እነ አብዬ መንግስቱ ለማ፣ ፕሮፌሰር አቦና አሻግሬ፣ በላይነህ አቡኔ፣ እነ ሃይማኖት አለሙ፣ እነ ማን ያዘዋል ነበር፣ እነ ፕሮፌሰር ተስፋዬ ገሰሰ ነበሩ። ድንቅ ድንቅ በውጭም በሀገር ውስጥም ድንቅ የሆኑ መምህራን ነበሩኝ። 3 ዓመት በቲያትር department ቆየሁኝ። እዛ በነበርኩበት ወቅት በጥሩ ሁናቴ ይከታተል ስለነበር በ distinction ነው የተመረኩት። ከዚያን ጊዜ በነበሩት ከፕሬዚደንት መንግስቱ ኃይለማርያም
እውነት እሳቸው ነበር የመረቋችሁ? እሺ።
ሽልማቱንም የመቀበል እድል ደርሶኛል። ገና የሁለተኛ ዓመት ተማሪ ሆኜ ነው ራስ ቲያትር መጫወት የጀመርኩት። ገና የሶስተኛ ዓመት ተማሪ ነው ሆኜ በቴሌቪዥን ፎርፍ የሚል ቲያትር የሰራሁት። በእንደዚህ አይነት ሂደት ያው የዩኒቨርሲቲ ቆይታ እጅግ በጣም ቆንጆ ነበር። 16 ነበር። 16ታችንም እጅግ በጣም የምንዋደድ፣ በጥሩ ሁናቴ የምንሰራ፣ ሴቶችን በውሰት እናመጣ ነበረ። አሁን አምባሳደር ሆናለች ጊፍቲ አባሲ፣ ጀማነሽ ሰለሞን፣ ኤልሳቤጥ መላኩ፣ የሻሽ ወርቅ፣ እነዚህን በውሰት እያመጣን ከኛ ጋር እንዲጫወቱ እናደርግ ነበር። የኔ batch ኦች አዎ፣ ባህል ማዕከል 5 ኪሎ።
እዛው ባህል ማዕከል ማለት ነው።
እና ከኔ batch ኦች መካከል ኩራባቸው ደነቀ፣ ኃይሉ ከበደ፣ ፍቅረ ኢየሱስ አሁን እረኛዬ ላይ የሚጫወቱ እና እነዚህ የኔ batch፣ አሁን በህይወት የተለየን ደግሞ ዮሐንስ ብርሃኑ ጎበዝ ተርጓሚ ነበር። እንዲሁም እሱ ከተረጎማቸው መጽሐፎች ውስጥ የኬንያዊው የንጉጊ ዋቲያንጎ Black Hermit የሚለውን ጥቁሩ መናኝ ብሎ ተርጉሞት Theatre in the Round የሚል ነበር የምንሰራው 5 ኪሎ አዳራሽ ውስጥ። እና እኔ ደግሞ የፓስተሩን የካቶሊክ mission ፓስተር ወይም ቄሱን ሆኜ ነበር የምሰራው ከነ ጊፍቲ አባስያ ጋር።
አዎ አዎ። እዚህ ላይ አዎ፣ ጥቁር መናኝ ስትሰራ ከቀለም ጋር ከአንተ color ጋር አብሮ የተያያዘ ነገር አለ እንዴ?
አዎ፣ ያው ኬንያ play ስለሆነ ኬንያን ናቸው የምጫወተው እና ፊቴን በማጥቆር ትንሽ ጠቆር በማስመሰል ነበር የምጫወተው።
አዎ አዎ።
የለበስኩት ካባ ነው። ከውስጥ እንግዲህ ግልገል ሱሪ አለ። በተረፈ ሌላ ሱሪ አልተለበሰም እና በምንሰራበት ወቅት የተቀመጥኩበት መቀመጫ ወንበሩ በርጩማው አንድ እግሩ አጠር ያለ ነው እና እየሰራን እያለ እንግዲህ በሙሉ ዙሪያችን ተመልካች ነው ያለው። መድረክ ላይ ምናምን ሳይሆን theatre in the round ክብ ሰርተን ነው። አጋጣሚ የሆነው ጊፍቲም ትንሽ ደግሞ ጠንከር ያለች ነች። ስትጫወት እሷ እናት ሆና ነው የምትሰራው። እርሶ ደግሞ ዝም ይበሉኝ ብላ ትከሻዬን ስትነካኝ ወንበሩ አጭር ስለነበር ተፈነገልኩ። እግሬ ወደ ላይ ሆነ እና እግሬ ታየ፣ ቀይ ነው እግሩ ቀይ፣ ቲያትሩን ትተው እግሩ ቀይ ነው የሚል አይነት ስሜት ነበረው እና
ኦ sorry። ጥቁሩ መናኝ አይደል?
አዎ፣ ብዙ ቲያትሮችን የእነ አቤ ጉበኛው፣ የፍስሐ በላይ ይማምን ቲያትሮች፣ በአብዛኛው በርካታ ቲያትሮችን 5 ኪሎ አዳራሽ ሰርተናል።
አዎ።
ከምንም ነገር ደግሞ የማይረሳኝ በአንድ ወቅት I think የአቤ ጉበኛውን የፖለቲካና ፖለቲከኞቹ የሚባለውን ቲያትር ነው። በርካታ character ነበር የምጫወተው እና በመምህሬ አቦና አሻግሬ እጅግ በጣም በመደሰቱ በስራዬ እቅፍ አድርጎ ስሞኝ 5 ብር አውጥቶ ሰጠኝ። ጓደኞችን ሁሉ ጋብዛለ። ያኔ ሚሪንዳና ኮካ ስሙኒ ስለነበር 16ቱንም አርበሸበሽኳቸው። እና በእንዲህ አይነት ከጥበቡ ጋር ከተዋወቅኩ በኋላ ያው graduate ስናደርግ በእኛ ጊዜ በጣም እድለኞች ነን። ትምህርት ቤት ስንማር ከፍለን አይደለም የተማርነው። በእውነት ይሄ ታክስ ከፋይ ነጋዴ፣ ታክስ ከፋይ ገበሬ በከፈለው ገንዘብ ነው የተማርነው። አሁን በተለይ ወደ ውጭ ሀገር ሲሄድ ነው እና
እሺ፣ አቦነህ አሻግሬ ስትል እኔም ትዝ ያለኝ ምንድን ነው፣ የጋዜጠኝነት ተማሪ ሆነን የምንለማመድበት ጋዜጣ ነበር፣ ሀሌታ ጋዜጣ የሚባል። የመጀመሪያው interview ያደረኩት ከእሳቸው ጋር ይገርምሃል። እና በጣም ቅን ናቸው። በተለይ ከታች ለሚመጣ ሰው ያላቸው ቅንነት፣ ደግነት፣ መልካምነት በጣም ይገርማል። እና በዚሁ አጋጣሚ እኔም ላመስግናቸው ብዬ ነው።
እውነት ነው። በተለይ የ performance skill የዚህ እንዴት አተዋወን ብልሃት አሁን በኋላ ወጥቼ ልጆቹን ለማስተማር የቻልኩባቸውን ነገሮች more ከሱ ከመምህሬ ከፕሮፌሰር አቦነህ አሻግሬ ነው። የአጻጻፍ ብልሃትን ደግሞ ከመንግስቱ ለማ ነው። ከወጣው በኋላ ደግሞ እጅግ በጣም ለእኔ ትልቁን ትምህርት ቤት ትልቁ ዩኒቨርሲቲ ከሎሬት ጸጋዬ ገብረመድህን ጋር ያለኝ ቀረቤታ ነው። ልክ እንደተመረቅን እኔ የደረሰኝ የባህልና ስፖርት ጉዳይ ሚኒስቴር ነው። እዛ ስደርስ ደግሞ አርሲ ክፍለ ሀገር ነው የመሄድ እድል የገጠመኝ እና አሰላ አንድ ዓመት ቆይቻለሁ። እዛ በቆየባቸው ጊዜ የቲያትር expert ተብዬ ነው እና ልዩ ልዩ ቲያትሮችን ከመስራት ባሻገር ይህንን ልጆቹን ዛሬ ትላልቅ ቦታ የደረሱ ልጆችን ለማስተማር የሚያስችለውን material የማስተማሪያ material የቀረጽኩት እዛ ሆኜ ነው። ከዛ በኋላ አሰላ ሆኜ ከዛ ወዲያውኑ አንድ ዓመት ከሰራው በኋላ የሆነ ስልጣን ሰጡኝና የመምሪያ ኃላፊ አድርገው ወደ ቦረና ነጌሌ እንዲሄድ ነው የተደረገው።
አሰላ ሆነ። እሺ፣ ነገር ሰምቻለሁ።
አዎ፣ እና ቦረና ነጌሌ ከሄድኩ በኋላ ብዙም አልቆየሁም። እኔ ፍላጎቴ ባለስልጣን ሆኖ ስልጣን ይዞ ብዙ እንትን ለማለት ሳይሆን የወጣትነት feeling ስለ ቲያትር ቤት ሄጄ ቲያትር መጫወት ነው የምፈልገው።
መድረኩ ላይ።
ወዲያው ነው፣ አንድ ቀን ብቻ ነው የቆየሁት ነገሌ ቦረና።
ስለዚህ የአንድ ቀን ስልጣን ነበረች ማለት ነው ነገሌ ቦረና ላይ።
የአንድ ቀን ስልጣን ነው። አንድ ቀን ተሹሜ ወረደ። ስመጣ አጋጣሚ የሆነ ከዚያ በፊት ትንሽ ህመም ነበረኝ። ያንን የህመም ማስረጃ አቅርቤ ነው። ያኔ ክልል 14 ይባላል የአዲስ አበባ ባህልና ስፖርት ጉዳይ የሚባል ተከፍቶ ስለነበረ ስፖርት ብቻ የነበረው ዛሬ ከብሔራዊ ሙዚየም ጀርባ ከባህር ኃይል ስፖርት ፊት ለፊት አሁን የስፖርት ኮሚሽን የሚል ግንብ building እኛ የነበርንበት ፈርሷል። ያኔ ወሴክማ ይባል ነበር። ወሴክማ የሚባለው ቀርቶ የአዲስ አበባ ባህልና ስፖርት ጉዳይ ቢሮ ሆነ። በዚያ ወቅት በጣም በሚገርም ሁኔታ የቢሮ ኃላፊው የስፖርት ሰው ነው። በጣም ቀና፣ በጣም መልካም፣ ሰዎች እንዲሰሩ እጅግ በጣም የሚታትር ስንታየው በቀለ ይባላል። እና እኔ ስመጣ የባህል ሰው እኔ ነኝ የመጣሁት። መጀመሪያ welcome ብሎ ነው የተቀበለኝ። ልክ አንተ አበባ ይዘህ እንደመጣው በእውነት እኔ ስለ ባህል ማቀው ነገር የለም። ፈረሱም ይኸው ሜዳውም የፈለግከውን አድርጋለኝ። ጠረጴዛ ወንበር ሰጠኝ፣ አዳራሽ ሰጠኝ። ጠረጴዛና ወንበሩን ሳይሆን የመረጥኩት እኔ አዳራሹን ነበር።
አዳራሽ
ከዚያ በኋላ ነው በቀጥታ ወደ ትምህርት ቤቶች መሄድ የጀመርኩት። ቦሌ high school ሄድኩኝ። ከዛም ምኒልክ ትምህርት ቤት፣ ተፈሪ መኮንን እና አዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት በመሄድ የ mini media እና የቲያትር ክበቦችን ማሰልጠን ጀመርኩ። የተወሰኑ ኮርሶች ከሰጡ በኋላ የሄድኩት አሁን የክብር ዶክተር ተስፋዬ አበበ ጋር እዛ ጋር ልጆች ሲሰሩ ስለነበረ እነሱን በ theory ማስተማር መልካም ነው በሚል እሳቸውም ደስ አላቸው። በጥሩ ሁናቴ አንድ 3-4 ሳምንታት ወርክሾፖችን መስጠት ጀመርኩ። ከዚህ በኋላ ተቀባይነት ትምህርቱ እንዳገኘ ስላወቅኩ በክረምት ወቅት ከ12ኛ ክፍል ለጨረሱ ልጆች ኮርስ መስጠት ተጀመረ ማለት ነው። እነዚያ በተለይ ከኮከበ ጽባህ የወሰድኳቸው ከተፈሪ መኮንን ከተለያዩ ትምህርት ቤቶች የመጡትና ከዶክተር ተስፋዬ አበበ የመጡ ልጆች እጅግ በጣም ድንቅ የሆኑ እነ ቴዎድሮስ ተስፋዬ፣ እነ መለሰ ወልዱ፣ እነ ቴዎድሮስ ተክለአረጋይ፣ ሱራፌል ወንድሙ፣ እነዚህ ኢሳያስ ግዛው፣ ብቻ አንዳቸውን ጠርቼ አንዳቸውን ዝም ማለት በጣም አስቸጋሪ ስለሆነ እጅግ በጣም በርካታ የሆኑ ልጆች በመጀመሪያው ዙር ማስተማር ጀመርኩ።
ያንተን የጥበብ ስራ ስናነሳ ተማሪዎችም የሚመሰክሩት ማስተማሩን theoretical የሆነውን ነገር መስጠትን ብቻ ሳይሆን መድረኩ ላይ ገብቶ አብሮ የመተወን አብሮ የመከወንም ነገር እንዳለ እንሰማለን። እስኪ ስለሱ ደግሞ አጫውተን።
አዎ፣ እንግዲህ ለልጆቹ በሚል በተግባር ብፈተን ጥሩ ነው ብዬ ነው የገባሁት። በኋላ ግን እኔም እጅግ በጣም ጠቃሚ የሆነውን የመጀመሪያው ቲያትሬ በ professional መድረክ ትልቅ ቲያትር ስሰራ የውጫሌ 17 የሚለው የቲያትር ነው። ከዋና ገጸ ባህሪያቱ መካከል የሲኞር አንቶኖሊን ባህሪ ነበር የምጫወተው። ስለ ሲኞር አንቶኖሊ ብዙ ጥናት አድርጌ ሲኞር አንቶኖሊ የጣሊያን ቆንሲላ ነው። አማርኛ ጠንቅቆ ያውቃል። ኢትዮጵያዊ ሚስት አግብቷል። ሁለት ልጆች አሉት እና 17ቱን እነዚህን አንቀጾችን እጅግ በጣም እንዲፈርሙ ምኒልክ ለ5 ዓመት እንዲቆዩ በማድረግ የተጫወተው ሚና ቀላል ስላልነበረ የእሱን shrewd የእሱን መጥፎ ባህሪ በጥሩ አይነት መልክ ለመጫወት ሞክሬያለሁ። ከዚያ በኋላ እንግዲህ እንደዚሁ ልጆቹን እያስተማርኩ ሎሬት ጸጋዬ ገብረመድኅን የጻፉትን ሀሁ ወይም ፐፑ የተሰኘውን ቲያትር እጅግ በጣም ድንቅ ቲያትር ነው። በሳምንት 3 ቀን ነው የሚታየው። ሰልፉ ከብሔራዊ ቲያትር በራፍ ይጀምርና እስከ ለገሃር ድረስ ይደርሳል። ብዙ ጊዜ ድብድብ ዱላ ያለበት 1100 ሰው በሳምንት 3 ጊዜ ይገባል። በዚህ ደግሞ ሎሬት ጸጋዬ ገብረመድኅን ብታደንቃቸው ሀምሌትም ሲሰራ ሌሎቹም ቲያትሮች በሚሰሩበት ሁልጊዜ direct ሲደረግ ሲዘጋጅ አሉ እሳቸው ሁልጊዜ በጥሞና አዳምጠው ያለውን ችግር፣ ምክንያቱም ቃላቶችን የጋሽ ጸጋዬን ለመረዳት takes time ጊዜ ይፈልጋል። በቀላሉ እንዲሁ ቶሎ የምታውቀው አይደለም። የት ጋር ማረፍ እንዳለብህ፣ የት ጋር ፋታ መውሰድ እንዳለብህ፣ የት ጋር መናገር እንዳለብህና እንዴት አድርገህ ርዝመቱን ትንፋሽ ውጠህ ለመሄድ እንትን ይፈልጋል። ለምሳሌ አፋዊ ሆንን ሕያዊ ሳንሆን አፋዊ፣ ቃለ ሕይወት ሳንሆን ብኩን ቃለ አፍ ብቻ እንጂ ቤታችንስ አንድ ነው። ቤት ብለን ለልጆቻችን ያወረስናቸው ፍቅር የሞተበት ጥላቻ የነገሰበት ቤታችንስ አንድ ነው። አባቶቻችን ልባም፣ እኛ አፋም፣ እሳት አመድ ወለደውን እንጂ ቤታችንስ አንድ ነው። አንዲት የዱር አውሬ በምትወልድበት ሰሞን ልጇን ትበላለች አሉ ምጥ የጠና አባት እንደሆን ልጄን በላሁት፣ ልጆቻችንን በላን። ዘላለም ዓለም የቂም በቀል ቅርስ ለነግ ትውልድ የቂም ድግስ ከዘር ዘር ስናግበሰብስ አገር እንደ ኮረዳ አካል ያለ ፍቅር ላትጠና ምድራችንን ፍቅር ነስተን በስሜት እጦቷ መክና ፈረድንባቸው፣ በልጆቻችን ፈረድንባቸው። እነዚህ የቃላት አካሄድና ሂደቶቹ በሙሉ እጅግ እየጠበክ መስራት አለብን። ለዚህ ነው ሀሁ ወይም ፐፑን ከአንድ ተማሪ ጋር ከወይበ ስላሴ ይባላል ነፍሱን ይማረውና ከሱ ጋር ነው የምንሰራው። ለሁለት ነው የምንሰራው። በእርግጥ በየመሃሉ የሚገቡ ሶስት ሴቶች አሉ። ከዛ ሌላው ብሔራዊ ቲያትር ሶስተኛው ቲያትር ነው። ወደ ውጭ ሀገር የሄድኩበት ቲያትር ፍቅር በአሜሪካ የተሰኘው ነው።
ፍቅር በአሜሪካ።
ሌላው እዛው ቤት ሆኜ ደግሞ ዚቀኛው ጆሮና የፌዝ ዶክተር የሚለውን ቲያትር ሰርተናል። ዚቀኛው ጆሮ በአብዛኛው በጣም በኮሜዲያን እጅግ በጣም ታዋቂ በሆነው ድንቅ በሆነው በሽመልስ አበራ አባት በአበራ ጆሮ ላይ የተሰራ ነው። አበራ ጆሮ እጅግ በጣም ድንቅ፣ ዝም ብሎ ጆሮ ሲባል ሰዎች ብዙ አያውቁትም። እጅግ በጣም ከሱ ጋር አንቱ ነው የሚባለው የመድረክ ሰው አንተ ሰሚል እንጂ አበራ ጆሮ በጣም በኮሜዲ አጫዋቱ እጅግ በጣም መላ ሰውነቱን የሚያርገበግብ በተለይ ጆሮውን ያጨበጭብ ነበር ነው የሚባለው። ያን ያህል ያንቀሳቅሳል በጣም። ለዚህ ነው አበራ ጆሮ የተባለው።
ለዛ ነው አበራ ጆሮ የተባለው።
በተለይ ይህን ዚቀኛው ጆሮን ሲሰራ ልክ የእሱን part ወጊሾ ነበር የሚሰራው እና ጉባኤ አዳራሽ የኢሰፓ አባላት ፕሬዚዳንቱ ሁሉ ባሉበት ነው የሚሰራው እና ከመድረክ ላይ ዱብ ብሎ ነው አቤት የሌባው ብዛት ይላል። እነሱን እያየ በጣም አቤት የደምተኞቹ ጥናት ይላል እና በዛ የተነሳ ጋሽ ጸጋዬ እስከ እስር የመደረሰበት እንትን አለ። እነዛን ቲያትሮችን እዛ አዘጋጀው። ከዛ በኋላ እንደገና ከልጆቼ ጋር አሁንም ወርቃማ ፍሬ የሚለውን ቲያትር ማዘጋጃ ቤት ሰራን። እዛው ከዛ ደግሞ ማዘጋጃ ቤት የሀገር ፍቅር ነው ይህንን የሰራ ነው። ማዘጋጃ ቤት ደግሞ ከባህር የወጣ ዓሣ የሚለውን የመምህሬን የደበበ ሰይፉን ቲያትር ለመስራት ችያለሁ። ከዛ በኋላ
ስለዚህ ከያኒ ተስፋዬ ሲማ የተለያዩ ቲያትር ቤቶችም የመጫወት አጋጣሚዎቹ ነበሩ ማለት ነው።
አዎ
የት የት ነበሩ ቲያትር ቤቶቹ?
ብሔራዊ ቲያትር፣ ሀገር ፍቅር፣ ማዘጋጃ ቤት እና የመጨረሻው ሰይፍ እሑድ ከአፎቱ ይመዘዛል ስውር ሰይፍ ተስፋዬ ሲማ አለበት የተሰኘው ቲያትር ራስ ቲያትር ነበረ። አንዳንድ ጊዜ ያው ሁለቱንም ሁለት ቦታም ነው የምትጫወተው። Advantage ም አለ፣ ጥሩ ነው በጣም። ያኔ ልጆቹን ከማስተማር ባሻገር ሌላ ደግሞ ልዕለ የሚባል የግብረሰናይ ድርጅት አለ። እነዛ ደግሞ እዛ አካባቢ ያሉ ወጣቶችን ሰብስበው ስለ HIV ትምህርትና ቲያትር ይሰራል። እነሱንም አሰለጠናል።
ይቅርታ፣ በራስ ቲያትር ይታሰራል የሚለው ማስታወቂያ የአሁኑ ቲያትሩ ነበር።
በራስ ቲያትር ሰይፍ ይመዘዛል።
አዎ ሰይፍ ይመዘዛል።
አዎ፣ ሰይፍ ከአፎቱ ይመዘዛል።
ራስ ቲያትር ሰይፍ፣
ስውር ሰይፍ። እና አንድ ቀን የሞሊድ ቀን ሁለት በዓል ሆነ እና ሁለቱም ቲያትር ሊታይ ሆነ። ብሔራዊ ቲያትር ሀሁ ፐፖ አለ፣ ራስ ቲያትር ደግሞ ስውር ሰይፍ እና ሁለቱም ጋር ዋና ገጸ ባህሪ ነው።
ስውር ሰይፍ።
በዚህ የተነሳ ትንሽ ጭንቅ ውስጥ ገባን። ጥላሁን ጉግሳ በጣም ወዳጄ ነው እና ይመጣና ሁልጊዜ ያያል፣ ከጀርባ ያበረታታል። ያው ሌሎቹም አብረውት የሚሰሩ ጓደኞቹ ስለሆኑ በረፍት ቀኑ ሁልጊዜ ያያል እና ያኔ ቃለ ተውኔቱን ያውቅ ስለነበር እሱን ለመን ነውና ሙሉጌታ ባልቻ ነበር አዘጋጁ።
እሺ፣ እንደዚህ አይነትም ሰው አለ። አዎ፣
እንዲተካልን ተደረገ። ያንን ተካና በዛ ሁናቴ እንግዲህ
የማትረሳው እንደው በልዩ ገጠመኝ የማትረሳው የቲያትር ቤት እንግዲህ ብሔራዊ ቲያትርም መዘጋጃም ሀገር ፍቅርም ራስ ቲያትርም ነበርክ። እንደው በልዩ ሁኔታ የማትረሳው ከአራቱ፣ of course ሁሉም ጋር የራሱ ትዝታ ቢኖረው።
ረጅም ጊዜ የቆየሁትና ብዙ ቲያትሮች የሰራሁት ያገለገልኩትም ብዙ ባልንጀራ ያፈራሁበት ብሔራዊ ቲያትር ነው። ልጆችን በብዛት እዛ ነበሩ። በተለይ እነ ጌትነት እንየው፣ እነ ሲራክ እጅግ በጣም እጃቸውን ሰፋ አድርገው ስለተቀበሉኝ እኔም ደግሞ ለማስተማሪያ እንዲጠቅመኝ ብዬ ገብቼ ያ ደግሞ እጅግ በጣም አንድም እዛ ስለምሰራ ልጆቹ ቲያትር ቤት እንዲሄዱ በብዛት አድርግ ነበረ። እኔም ስጫወት ስለሚያዩ ጥሩ አይነት አካሄድ ነበረ። በማስተምርበት ወቅት ደግሞ የኔን ብቻ input እኔን ብቻ በዛ ምክንያቱም በባዶ አእምሯቸው ውስጥ እኔን ብቻ ልወትፍ አልፈለኩም። ስለዚህ ከማስታወቂያ ሚኒስቴር የተለያዩ ጋዜጠኞችን አመጣ ነበረ። መምህራኖችን በሙሉ ከዩኒቨርሲቲ አምጥቻቸዋለሁ። የቲያትር ቤት ተዋንያንን፣ ደራሲዎችን፣ የተለያዩ በተለያዩ በዚህ ዙሪያ ጥበብ ዙሪያ ያሉትን even ሰዓሊዎችን፣ የሙዚቃ ሰዎችን በማምጣት እንሰራ ነበር። ከዛ በኋላ ልጆቹን ለ4 ዓመት ካስተማርኩ በኋላ ያው ቅድም እንዳልኩ የፈለቀ ወልድ የሚባሉ ሰውዬ ሲዘጋው አምስተኛውን ግን ኮርስ የሰጠሁት እና እነ ግሩም
ግሩም ዘነበ፣
ዘነበንና ሌላኛው ደግሞ ማን ወርቁ ነው፣
ተሻለ ወርቁ፣ ቢኒያም ወርቁ
ቢኒያም ወርቁ። እነሱ ደግሞ የተማሩበት ወርቁ በጣም ወርቁ አለ፣ አዜብ ወርቁ፣ አሁን ደግሞ እንደ ቲያትር ቤት ቲያትርን ተሸክሞ የሚሆን ተፈራ ወርቁ፣ እነዚህ ቢኒያም ወርቁ፣ የወርቁ ልጆች ይበዛሉና እሱን በማህደር በሚል የክቡር ዶክተር ተስፋዬ አበበ ልጅ ነፃነት በከፈተው ትምህርት ቤት ውስጥ ነው ትምህርቱን ያስተማርኩት።
የወርቁ ልጆች ይባሉ ነበር። እንደውም አንድ ሶስት። አዎ፣ ቢኒያም ወርቁ።
በእንደዛ አይነት ቆይታ ነው እንግዲህ ትምህርቱን ለማስተማር እና በርካታ ከ400 የማያንሱ አሁን በጋዜጠኝነት፣ በቲያትር ቤት ተዋናይነት፣ ጸሐፊነት፣ አዘጋጅነት፣ ሀያሲነት እጅግ በጣም በበርካታ ነገር እንዲሁም ወደ ውጭም በመሄድ በመጓዝ በተለያዩ ሙያ ዘርፎች በመስራት ድንቅ ድንቅ የሚሆኑ ባለሙያዎችን ለማትረፍ በቅቻለሁ።
ከያኒ ተስፋዬ ሲማ ከቅዳሜ ከሰዓት የት ናቸው ዝግጅታችን ጋር አብረን ስላለን በጣም ደስ ይለናል። ከተማሪዎች መካከል እንግዲህ አንድ ገጠመኝ እንዳለ ነግረውኛል ተማሪዎች። ሽመልስ በቀለ አንተ ጋር ሊማር ሲመጣ የሆነ ነገር ነበር መሰለኝ። ምንድን ነበር ያ ነገር?
እንግዲህ ሽመልስ እኔ ጋር ከመምጣቱ በፊት ደህና ኑሮ የነበረው ሰው ነው እና ነገር ግን ልክ አንዳንዴ ቲያትር ያያል። በተለይ የጥላሁን ጉግሳን አጨዋወት የመንጠቆን አጨዋወት ምናምን ይወዳል፣ ከነሱ ጋር ይውላል ይመስለኛል ግምት። እና አጋጣሚ ሆኖ እኔ በማስተምርበት በአስፋልት በዚያ ግቢ ሲያልፍ እኔ ልጆቹን እያነጋገርኳቸው እያለሁ ይገባል። ከዛ ይገባና ምንድን ነው ይጠይቃቸዋል መንገድ ላይ። አይ ቲያትር ነው፣ ተስፋዬ ሲማ የሚባል አስተማሪ አለ፣ ቲያትር ያስተምራል። ታዲያ እኔ ስለምን አልማርም ብሎ ነው የሚመጣው።
እሺ
መማር እፈልጋለሁ አቶ ተስፋዬ አንድ ጊዜ ላናግርህ ምናምን። ምን አልክ አልኩት። ምክንያቱም ብዙ ፈተና አልፌያለሁ፣ ብዙ ከሺ እያረገፍኩ ማምጥቻለሁ። አይ እንደዛ አይደለም፣ መጀመሪያ ተመዝግበህ ከዛ በኋላ ተፈትነህ ከብዙ ጊዜ በኋላ ነው ለመማር ብቃት የሚኖርህ እና አሁን ብዙውን ስለጨረስኩ አልችልም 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 ነው ያልከኝ? አዎ። ምክንያቱም ልጆቹ በጣም ነው የሚፈሩኝ፣ በጣም ነው የሚያከብሩኝ። እንደዚህ መልስም አይመልሱም እና በወቅቱ አልችልም ነው ያልከኝ። ግን በኋላ ይቆጫል።
እሺ
ይህን ሰውዬ ባስተማርኩት ባስተማርኩት ትላለህ፣ በኋላ እንዳይቆጭ እኔ ግን ምን ቸገረኝ እሄዳለሁ ብሎ ሲሄድ ገረመኝ። እንዲህ አይነት ድፍረት ናናናና እሱ እንዲያውም ስልክ ነው። እኔ ናናናና ምንድን ነው ያልከው? በል ነገ ና አልኩት።
እሱ እንደሚለው ስልክ ደውሎ ጥሩት ብሏል። እኔ ግን ና ያልኩት ነው የሚመስለኝ። እና ከዛ እውነትም ገባ፣ ፈተንኩት፣ አየሁት። ሳየው ባህሪው ያ እንትን ብሎም ለማስፈራራት የሚለው ሰውዬ በጣም humble፣ መልካም፣ ጥሩ ሰው ሆኖ በእውነት 6 ወር ኮርሱን በጥሩ ሁናቴ ነው። በዚህ አጋጣሚ እንዲያውም ሌላኛዋ ተማሪ ሶፊያ አህመድ ትባላለች። በጣም ጎበዝ ልጅ ናት እና እዛው ሊማሩ መጥቶ ተጋቡ።
አዎ። መለስ ስንበል ደግሞ እንግዲህ የት ናቸው ስለሆነ የት እንደጠፋ ጥቂት ነገር መግቢያው ላይ ብለህናል። አንዳንድ ነገሮች ብታጫውተን ደስ ይለናል። በውጭስ በተለይ ከጥበብ ጋር በተያያዘ ብዙ ነገር እንደምትከውኑ እንሰማለን። እሱን ነገር እናንሳ፣ ኑሮህን ህይወትህንም ጭምር።
ጥሩ። ወደ አሜሪካ ነገር ከሄድኩ በኋላ ያው እዚህ ትንሽ ችግር ደርሶብኝ እንደነበረ በጣም የወጣሁበት ምክንያት ነበረው። ምንም መዘርዘር ባያስፈልግም እጅግ በጣም አስቸጋሪ ሁኔታዎች ላይ ደርሼ ነበር። ከዛ በኋላ እዛ ከሄድኩ በኋላ ያው political asylum ሲሄድ እንዳሁኑ ኢንተርኔት፣ ፌስቡክ ወይም ዩቱብ ወይም ደግሞ የሚገልጽ ጉግል የምታደርገው ነገር ምንም አልነበረም። እና አሜሪካን ምን እንደሚያስፈልግ፣ ምን እንደሚመስል፣ ሳን ፍራንሲስኮ ከተማ ነው የምሄደው። ወደ ሳን ፍራንሲስኮ ሲሄድ ምን አይነት ከተማ ናት ሳን ፍራንሲስኮ ካሊፎርኒያ ምንድን ነው? ምንም ግንዛቤ አልነበረኝም። ምንም ከመድረክ ጀርባ ነው፣ መድረክ ቲያትር ሰርቼ ነው። ፍቃዱ ፈዬ ይባላል ፕሮግራሙና production ኑ። ከዛሬ በኋላ አልኖርም፣ ቪዛ ተመቶልኛል፣ መሄዴ ነው ብዬ ነው። ቤተሰብ እንኳን ለመሰናበት እድል አላገኘውም። ሎሬት ጸጋዬ ገብረመድህን ብቻ አገኘኋቸው። እቅፍ አደረጉኝና ምሰጥ 3 ዓመት ነው፣ ትምህርትን ተምረህ ተመልሰህ ወደ ሀገር መምጣት አለብህ አሉኝ። እሺ አልኳቸው። ከዛ በመድረክ ጀርባ ሄድኩኝ። ወደ ኤርፖርት ነው የሄድኩት እና አዎ ያው እንደ ጠፍቼ ነው የምሄደው።
ከብሔራዊ ቲያትር
እና አጋጣሚ ሆኖ
ቃለ ተውኔት አድርገህ ነው።
የመጀመሪያውን ስራ ኦክላንድ ከተማ ውስጥ ስሰራ ለፕሮፌሰር አስራት የሚሆን የገቢ ማሰባሰቢያ ነበር፣ ለሕክምናቸው የሚጠቅም። በዛ ከታዋቂው ድምፃዊ ከተሾመ ምትኩ ጋር ነበር የመስራት እና one man show ነው። ጥሩ ነበር የምሰራው። እሱም ተደነቀና ወደ ዋሽንግተን ዲሲ ሲሄድ ይሄ ልጅ መምጣት አለበታል እና እዛም ለፕሮፌሰር አስራት የገቢ ማሰባሰቢያ በሚሆን ያው የቲያትር ስራዬን ቀጠልኩ። እዛ ላይ ደግሞ ሎሬት ጸጋዬ ገብረመድህን የክብር እንግዳ ነበሩ። በኋላ ለሎሬት ጸጋዬ ገብረመድህን ደግሞ fundraising ተብሎ ኒውዮርክ ሲዘጋጅ ከዓለም ፀሐይ ወዳጆ፣ ከተመስገን አፈወርቅ፣ ከጌታቸው አብዲ ጋር ኒውዮርክ ደግሞ ሰራው። እነሱ ግጥሞች ሲያቀርቡ እኔ አፄ ቴዎድሮስን የመቅደላ ስንብት የሚለውን ከዚህ ከሀሁ ፖፑ ከእናት አለም ጠኑ የ30 የ30 ደቂቃ ዝግጅት አቀርብ ነበር እና ከዚያ በኋላ የጣይቱ ማዕከል የባህልና የትምህርት ማዕከል ተመሰረተ።
አዎ እናንተ
ከሱ ጋር ሆኖ ደግሞ በርካታ ወደ 100 የሚሆኑ፣ ከ100 በላይ የሚሆኑ ቲያትሮችን መላው አሜሪካንን በመዞር ካናዳን በመዞር ስራዎችን ሰራን። በተለይ የዛሬ 4 ዓመት ገደማ የመጣውን አሁን በመድረክ ላይ የሚታየውን የጌትነት እንየው የቴዎድሮስ ራዕይ የሚለው ቲያትር ወደዛ ሲመጣ አጋጣሚ ሆኖ እኔ የገብርዬን ባህሪ የመጫወት እድል ገጥሞኛል።
የቴዎድሮስ ራዕይ።
በዛ አብዛኛውን የአሜሪካንን ክልል በጣም አካለልን። ወደ አውሮፓ ስንጓዝ ጌትነት ከዚህ መሄድ ስለነበረ ጌትነት ደግሞ የገብርዬን ባህሪ ሲጫወት እኔ የቆንስል ካሜሮንን የእንግሊዛዊውን ባህሪ ተጫወትኩ። በጥሩ ሁናቴ ጥሩ ጊዜ አሳልፈን እንግዲህ ይህን ይመስላል።
መልካም። ስለ ቤተሰብ?
አዎ፣ ቤተሰብ ባለትዳር ነኝ። የአምስት ልጆች አባት ነኝ።
አዎ
አንዳንድ ጊዜ አምስት ልጅ ለመውለድ ነው አሜሪካ ሄደው ይባላል። ሁለቱ የወለድኳቸው የአብራኬ ልጆች ሲሆኑ ሶስቱ ግን እናት አባት የሞቱባቸውን ከዚህ በመውሰድ ሶስት እህትማማቾች ናቸው። አሁን አምስቱም ወንዱ ልጄ graduate አድርጓል፣ ጨርሷል። አራቱ አንደኛዋ የሶስተኛ ዓመት፣ አንደኛዋ የሁለተኛ ዓመት፣ ሁለቱ ልጆቼ ደግሞ የመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ናቸው።
አዎ፣ እግዚአብሔር ይመስገን። በጣም ድንቅ ነው።
በጣም ሁሉም ሙሉ ነው።
ሁሉ ሙሉ ነው ማለት ነው። ተመስገን ተመስገን።
በሁሉም መንገድ ቆንጆ ነው። ጥሩ ጥሩ ጊዜ ነበረን። በፋርማሲው ሙያ እንደዚሁ ትምህርት በመውሰድ በመማር ከዚህ ጋር ካለው ከዲግሪ ጋር አብሮ በመሆን የተለያዩ ኮርሶችን በመውሰድ ሰሚት በሚባል ኦክላንድ ከተማ ውስጥ የሚገኝ አንድ ትልቅ ሆስፒታል ውስጥ ለ18 ዓመት አገልግያለሁ። ጥሩ ጊዜ ነበረን። ከዛ ሌላ ትልቁ ቆይታ እንግዲህ አንድ የኪነ ጥበብ ሰው ስትሆን ትልቁ ነገር ምንድን ነው? ለሀገር ምን አደረግ? ቲያትር በመጫወት ብቻ ነው ወይስ ሌላ ያደረግከው ነገር አለ የሚል ጥያቄ ልጠይቀኝ ትችላለህ። ምክንያቱም የኪነ ጥበብ ሰው ትንሽ ሁልጊዜ ለራሱ በልቶ ተምሮ ሚስት አግብቶ ልጅ ወልዶ መኖር አይደለም ትርጉሙ። ምን ራሱን አሳልፎ ምን ያህል አደረገ፣ ምን ሆነ የሚለው ነገር ነው።
ለሰው መትረፍ።
እና ከዚህ ከሄድኩ ጀምሮ ሁልጊዜ ስለ ሀገሬ ጉዳይ በጣም አስባለሁ።
የተለያዩ በመጀመሪያው ወቅት ወደ በርካታ ወደ 250 የሚሆኑ የሆስፒታል አልጋዎችን ከዛው ከምሰራበት ሆስፒታል የመላክ እድል ገጥሞኛል። በዚህ በማነው ግድባችን፣ በአባይ ግድብ GERD በሚባለው ያ እጅግ በጣም እንዲጸና፣ ውሃ ሙሌቱ እንዲስተካከል፣ በሚቻለው መንገድ ሰዎች ቦንድ እንዲገዙ፣ ከዚያም ገንዘብ እንዲያጠራቅሙ በተለያዩ state ኦች በ Zoom በአካል በመገኘት ገንዘብ እንዲሰባሰብ አድርጌያለሁ። በኮቪድ-19 ወቅትም መጀመሪያ ያደረግነው ምንድነው? ቲያትር ቤቶች መስራት ከሚችሉበት ደረጃ በላይ ሆኖ ቆመዋል ስለተባለና ልጆቻቸውን የሚያበሉት ገንዘብ ስለጠፋ እዛ እኔ አበባየው ታደሰና ቴዎድሮስ ለገሰ ጋር በመሆን ሶስታችን በሙሉ እዛ ወደ ውጭ የሄዱ የኪነ ጥበብ ሰዎችን፣ በተለይ በቲያትሩ መስክ ያሉትን፣ በፊልሙ ላይ ያሉትን በየስቴቱ እየደወልን እንድንገናኝ፣ ማህበር እንድንመሰረት፣ አንድ ላይ እንድንሆን እየጠየቅናቸው ሁሉም ገንዘብ አዋጥተው እሱን አጠራቅመን እዚህ በማን ያዘዋል አማካኝነት በሁሉም ቲያትር ቤት ያሉ ተዋንያን የሚቻላቸውን ገንዘብ እንዲያገኙ ጥረት አድርገናል። በሀገራዊ ጉዳይ ደግሞ እንደዚሁ በኮቪድ-19 ከዶክተር ሊያ ጋር በመሆን በ Zoom በሚደረጉ የ fundraising በኒውዮርክም፣ ካሊፎርኒያም፣ ዋሽንግተን ዲሲም ከፍተኛ እገዛ ለማድረግ ሞክሬያለሁ። በተለይም ሕግ ለማስከበር በተደረገው ጦርነት ላይ በርካታ ኢትዮጵያውያን በሚፈናቀሉበት ወቅት ያኔ እጅግ በጣም ስሜቴ ስለተጎዳ ከክቡር አምባሳደር ፍጹም አረጋና ከክቡር አምባሳደር ታዬ አጽቀሥላሴ ጋር በመሆን ከ25 state ኦች በላይ በመጓዝ ቀን ቀን በ Zoom በሚደረጉ ስብሰባዎች፣ ምሽት ላይ በአውሮፕላን በመጓዝ ከ4.5 ሚሊዮን ዳላር በላይ የመሰብሰቡ እድል ገጥሞኛል። ይህንን ደግሞ ዝም ብሎ ሳይሆን በመሰብሰብ እጅግ በጣም ድንቅ የሆኑ ቅድም የሰራኋቸውን ቲያትሮች ለልጆቻችን ምን አይነት ሀገር ነው የምናስረክበው? ሁልጊዜ መከራ ችግር ወደቀብን። ስለዚህ ዛሬ ነው ለወገን የምንደርሰው ዛሬ ነው በሚል pledge ኦችን፣ ገንዘቦችን በመሰብሰብ፣ የተለያዩ ምስሎችን፣ ሀገራዊ የሆኑ ምስሎችን ጨረታ በማጫረት ከፍተኛ ገንዘብ ለመሰብሰብ አስቤያለሁ፣ አድርጌያለሁኝ። ያኔ ዲያስፖራ ሲመጣ ያልመጣሁበት ምክንያት እኔ እዛው ግዳጅ ላይ ልክ እንደ አንድ ወታደር የወታደር ልብስ በመልበስ፣ ምክንያቱም መከላከያው ያደረገው አስተዋጽኦ ቀላል ስላልነበረ ያንንም ለሕዝብ ለመንገር ለማሰረጽ በርካታ ነገሮችን ለማድረግ ሞክሬያለሁ።
በቅዳሜ ከሰዓታችን የት ናቸው ዝግጅታችን ከጥበብ ሰው ተስፋዬ ሲማ ጋር የነበረን ቆይታ ይህን ይመስላል። ብዙ ነገሮች እንደምንጫወት እናስባለን። እንግዲህ በሌላ ጊዜ ደግሞ ሌሎች ሀሳቦችን የምናነሳ ይሆናል። ተስፋዬ ሲማ ለሀገር በመብቃት እጅግ በጣም ደስ ብሎናል። ከምንም በላይ ከቀድሞ ትዝታዎች፣ ከቀድሞ ስራዎች፣ ከቀድሞ ሙያውን ከሚጠብቁ ስነ ምግባሮችና ተያያዥ ጉዳዮች ጋር ሀሳቦችን ስላነሳን፣ ቁጭትህንም ደስታህንም ትዝታህንም ስላካፈልከን እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። በሀገር
እኔም ስለተሰጠኝ እድል፣ በተለይ ደግሞ ይህን ቆንጆ አበባ ከኢቢኤስ ስለተበረከተልኝ እጅግ በጣም ነው ደስ ያለኝ። ቀኑን ሙሉ ብሩህ ነው ያደረገልኝ። እጅግ በጣም አመሰግናለሁ።
እጅግ በጣም እኛም እናመሰግናለን። የቅዳሜ ከሰዓት ሌሎች ዝግጅቶቻችን ይቀጥላሉ። ወደ ስቱዲዮ እንመለሳለን። አብራችሁን ቆዩ።